ከአረብ ሀገር ወደ ኢትዮጵያ የተመለሰው ግለሰብ ትላንት በኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ሲመረመር ትኩሳት ይታይበታል። ይህን ተከትሎም ጥርጣሬ ያደረበት የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ግለሰቡ ተጨማሪ ምርመራ እንዲያደርግ ይወስናል። ይሁን እንጂ ግለሰቡ ትላንት ምርመራውን ሳያደርግ አምልጦ ዛሬ ወደ ደቡብ ወሎ በመጓዝ ላይ እያለ ደቡብ ወሎ ዞን ለጋምቦ ወረዳ ላይ ተይዟል። ግለሰቡ በቫይረሱ ስለመጠቃቱ ወይንም ከቫይረሱ ነጻ ስለመሆኑ በሕክምና እስካሁን አልተረጋገጠም። ይህን ለማረጋገጥ ምርመራ እንዲያደርግ በተፈለገበት ጊዜ አምልጦ ነው በሕዝብ ማመላለሻ አውቶቡስ ወደ ቤተሰቦቹ ሲሄድ የህብረተሰብ ጤና ኢንስቲትዩት ከዞኑ ጋር በመቀናጀት ባደረገው ፈጣን ክትትልና መረጃ ልውውጥ የተያዘው። የደቡብ ወሎ ዞን መንግስት ኮሚኒኬሽን ጉዳዮች መምሪያ ኃላፊ ፈንታነሽ ታመነ ለአብመድ በስልክ እንዳስታወቁት በአውቶቡሱ አብረው የተጓዙ ተሳፋሪዎችም ለጊዜው በሆስፒታል እንዲቆዩ ተደርጓል። የአካባቢው ማህበረሰብ በሁኔታው መደናገጡን ያስታወቁት የመምሪያው ኃላፊ በቫይረሱ ስለመጠቃቱ ጥርጣሬ ቢኖርም ግለሰቡ ተጠቅቷል ማለት አለመሆኑን በመገንዘብ ከመደበኛ ስራው እንዳይነጠል መልእክት አስተላልፈዋል። እያንዳንዱ ግለሰብ የራሱን ጥንቃቄ ማድረግ እንደሚገባውን በማሳሰብ ኢትዮጵያን ጨምሮ በርካታ ሀገራት ከሌሎች ሀገራት የሚገቡ ሰዎችን ከኮሮና ቫይረስ ነፃ መሆናቸውን ለማረጋገጥ ጥርጣሬ የታየባቸው ሰዎችን በማግለያ እንዲቆዩ ያደርጋሉ። የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ኢትዮጵያ ውስጥ አንድ ጃፓናዊ ጎልማሳ በኮሮና ቫይረስ መያዙን ከማረጋገጡ ውጪ ተጨማሪ ተጠቂዎች መገኘታቸውን እስካሁን አላሳወቀም። ህብረተሰቡ ግን አስፈላጊውን ጥንቃቄ እንዲያደርግ፣ የግልና የአካባቢ ንጽህናውን እንዲጠብቅ፣ ለቫይረሱ የሚያጋልጡ ልምምዶችን እንዲቀንስ መልእክት ተላልፏል። ጥርጣሬ የታየባቸው ሰዎች ወደ ጤና ተቋም እንዲሄዱ በማድረግ በኩልም ቤተሰብ፣ ወዳጅ ዘመድና ማንኛውም ሰው ሪፖርት እንዲያደርግም በተደጋጋሚ ጥሪዎች እየቀረቡ ነው። ሰዎች በራሳቸው ላይ የተለየና አጠራጣሪ የጤንነት ሁኔታ ሲያዩ ወደ ጤና ተቋም እንዲሄዱና በሽታውን ወደ ሌላ ሰው ላለማስተላለፍ ኃላፊነት የተሞላበት ጥንቃቄ እንዲያደርጉም ተመክሯል።